የበላሹ ነው የሚሆነው።
አዎ የበላሁት መድኃኒት ነው። አዎ የበላሁት ነው።
በቃ መሞትሽ ነው።
ወይኔ ስታሳዘኝ።
ወይኔ ዳጣ ጉዴ! ወይኔ ሞትኩኝ።
ኧረ ኧረ በቃሽ በቃሽ። ያው እኮ ነው፣ ምንም መድኃኒት የለውም።
ኪድዬ በይኝ እስኪ።
መድኃኒት አለው ግን የሚያድን እንጂ የሚገል እኮ አይደለም። ደግሞ እኔም በልቼው አውቃለሁ።
እርግጠኛ ነሽ?
አዎ ዳጣዬ።
እና እያስወጋሽኝ ነበር።
ምንድን ነው ያስቦካውሽ?
ጭቃ ጭቃ ልበልሽ?
ኧረ እኛ ቤት ጭቃ የለም። ካብደላ ፊት ለፊት አለልሽ ጭቃ፣ ከፈለግሽ እዛ ሄደሽ አብኪ።
ታንቺ
ምሳሌ።
አሁንም እንዳኮረፍሽ ነሽ?
እኔ እኮ አላኮረፍኩሽ።
እሺ እኔ አልናፈኩሽም?
አዎ።
አዎ።
አዎ፣ እኔ አልናፈቅሽኝም።
እና እግርሽን ተሻለሽ እንኳን ብለሽ አትጠይቂኝም?
እግርሽን ተሻለሽ?
እኔ ስነግርሽ ነው የምጠይቂኝ? እሺ ቆይ አንቺ እንዴት ነሽ? እያመመሽ ነው አይደል?
አዎ።
ራስሽ ይጮህብሻል አይደል?
አዎ።
አይዞሽ፣ በቅርቡ ትገላገያለሽ።
እሺ።
እንዴት ነሽ?
እንዳትጠጊኝ ሌባ።
ኧረ ምን እሺ፣ ቤትሽ ድረስ ጥሪ አክባሪ ብዬ መጥቼ ኧረ አንቺ ነው እንግዳማ ማክበር አለብሽ።
ዝም በይ ሌባ። ልትሰርቂ ተስማምተሽ ነው የገባሽው።
ኧረ እኔ አልሰርቅም፣ ጨዋ እኮ ነኝ። ዝም ብለው ነው ሰዎች ምናምን የሚሰጠው
አይደል?
የሰው ገንዘብ እሳት ነው። ኪዲዬ እሳት ታውቂያለሽ? በቃ ትንሽ እሳት ነው።
በነገር መውጋትሽ ነው ባንቺ ቤት ተነግሮሽ ነዋ የገባሽው።
የኪዲ የመገበሪያ የበላ ያስለፈልፈዋል አሉ።
ያውልሽ አንቺ ሌባ ነሽ። ይህንን ደግሞ በደንብ ነው የማውቀው።
ደግሞ የሰው ገንዘብ እንዲህ ወድቆ ባገኝ፣ እንዲህ መሬት ላይ ወድቆ ባገኝ አነሳዋለሁ። ደግሞ የወደቀ ማንሳት እባክሽ ለነፍስ ነው።
እንዲሁ እውነቱን ተናገሪ እንጂ አሁን ምን ፈልገሽ ነው የመጣሽው?
ኧረ ምንም፣ ያ ቁስልሽን ልጠይቅሽ ነው።
ደህና ነኝ።
እኔ የምልሽ
አንቺ ወደዛ ስሜን አንጠልጥለሽ አትጥፊ። ወይም ማየ ወይ እትዬ በይኝ።
አንቺ አንገትሽ ስር ምንድን ነው? ምሎክሎ አባ ጨጓሬ ነው መሰለኝ። ወይኔ ወይኔ፣ ቆይ ቆይ ቆይ፣ አንቺማ አትንቀሳቀሽ፣ መንቀሳቀሳችም እኮ ቆይ ቆይ፣ ከኔ ጋር ቆይ፣ ከኔ ጋር ጀለስ ነን።
ምንድን ታወሪው?
እኔ አነሳልሻለሁ። ቆይ።
ምንም የለም እኮ ምን ሆነሻል?
በስመ አብ! ኧረ በእናትሽ እስኪ ወደዚህ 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 ስማ፣ እንዳትንቀሳቀሽ። ቆይ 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 ቆይ፣ ምንድን ነው የሚያክለው? በፈጣሪ በስመ አብ እንዲህ ስማ፣ ምንድን ነው ስላነሳሁልሽ ልታመሰግኝ ይገባል።
በቃ ካነሳሽ ዞር በይ። ምን እንደ ድመት ትታከኪኛለሽ? በቃ ካነሳሽ ዞር በይ። ምን እንደ ድመት ትታከኪኛለሽ?
ምን እሺ ነው እንዴ? አሁን ይሄን ፎቶ ብላ ትነሳዋለች። እቺ ደግሞ ማን ነበር የሚሏት? ኤፍራታ ነው ማን ነው? ትንሽ የፎቶ style ሽ ይሻላል እንዴ? ይሄ ሞገስ አይደል እንዴ? እንዴ! ኧረ ጉድ! ኪድ ይሄንን ያላምን እንዴ! እንዴ! ጓደኛው ነኝ አላለኝም እንዴ? ኧረ ሰው እኔ ካልሞት አላምንም። ኧረ ቢሞትም ምን አላምንም፣ ኪድዬን አላምንም። እንዴ! ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል። እንዲህ አይነት ነገር አይመቸኝም። ማታቸውንና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ሁላችንም ሰላም ብያለሁ። ውድ ሀገሬ ልጆች ያላችሁበት አላህ ይጠብቃችሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትዘንጉ ማለት ነው። አበረታቱኝ ማለት ነው። ገጠር ነው ያለሁት ወይ ብታውት ያስፈራ ማለት ነው። ሀገራችንን አይመስልም። በጣም ነው የሚያምረው ማለት ነው። ዳመናው ምናምኑ በቃ ልክ እንደ ሀገራችን wow ማሻላ ብያለሁ ማለት ነው። እና ኑ ዘና እንበል ማለት ነው። ኢጃዛ አይደል አሁን ዝናቡ እየጣለ ነው። ሀገራችንን ክረምት ነው የሚመስለው። ማሻላ በጣም ደስ ይላል ማለት ነው። እና ኑ አብረን ዘና እንበል ማለት ነው። አያምርም? በጣም ነው ደስ የሚለው ከምር ሀገሬን ነው ያስታወሰኝ አቂቃ ማለት ነው። አሁን በዚህ ሰዓት ክረምት ነው፣ ሀገራችንም ደስ ይላል። እዚህም በጣም ደስ ይላል። ዝናብ ጥሏል። ያው አረብ ሀገር እንኳን ዝናብ ሲጥል ሰዎቹ የሚያሽቃብጣሉ። እንደገና እንደ ሀገራችን አይደለም። ውሃ ራሱ እንትን ይላል፣ ሲሚንቶ ስለሆነ ባህር ነው የሚሆነው ማለት ነው። እና የሁላችሁ ዘና ፈካ እያልኩ ነው። ኑ ቶሎ ዘና እንበል። አሁን ያው ትምህርት ቤት ሊከፈት ነው ደግሞ እንግዲህ ኢጃዛውም እያለቀ አይደል እላችኋለሁ። ውድ ሀገሬ ልጆች ሰዎቹ አፋቸው ዝም አይልም። እኔ ቀርጣለሁ፣ እሳቸው ይንጫጫሉ። ብቻ ከበረ ነው እና like፣ share፣ subscribe አድርጉ ማለት ነው የኔ ውዶች።
ይህን ቦታ የሚያውቅ አለ? ይሄን እንኳን የማያውቅ አለ ብዬ አላስብም። ጣይፍ ነው በጣም። ወይ እዚህ ቦታ ላይ ስደርስ እንዴት እንደሚጨንቀኝ እኔ ማለት ነው። ሰላም ከምር በጣም ነው የሚጨንቀኝ። እኔ خلاص ያዞረኛል። አንዴ ወደዛ፣ አንዴ ወደዛ፣ አንዴ ወደዛ፣ አንዴ ወደዛ ሲገለባበጥ ኧረ ገደል ባልገባ ነው የምለው። እና ቦታው በጣም ነው የሚያስፈራው። እንደ ሀገራችን እኮ ተኮምቦልቻ ወደ ደሴ የሚከድበት መንገድ ስሙን አርጎ ማን ነው ምን እንጃ። እና ይህን ይመስላል ነው የምላችሁ የኔ ውዶች፣ ማሮቼ፣ ፍቅሮቼ ትላለች ሀቢባ።